ነው አልክ ካሌብ?
ምን ነው ሮጠሃል መሰለኝ፣ ትንፋሽ ተቆራረጠ።
ትንሽ አዎ። ቲና የለችም እንዴ?
ቲና መኝታ ቤት ትሆናለች ምናልባት፣ ወይ ደግሞ kitchen።
ሽንኩርትና ቲማቲም ግን እንድከትፊልኝ እፈልጋለሁ።
አንቺ የሰራሽውን ነው የምፈልገው አይደል እንዴ?
አዎ፣ ስለከተፍሽው ሰራሽው አይባልም።
እንዴ ማን የሰራው ብሎ ቢጠይቀኝስ?
እኔ ነኛ።
ስለዚህ ራስሽ ስሪ፣ እኔ እዚህ ውስጥ አልገባም።
አልታዘዝም እያልሽ ነው?
አላልኩም፣ ግን ከፈለግሽ ሄደሽ ንገሪው። እኔ እንግዲህ ቤቱን ላስተካክል።
ምግብ መስራት ይሄን ያህል ከባድ ነገር ሆኖ ነው እንዴ?
ለአንተ አይደለም፣ ጣፈጠም አልጣፈጠም ዝም ብለህ ትበላለህ። ሲጀመር እኮ አስተያየት የመስጠት ስልጣን የለህም፣ ምክንያቱም አልከፈልክበትም።
ይኸውልሽ በሁሉም ነገር የምትናገሪኝ አንቺ ነሽ።
እኔ ለጠየቅከኝ ጥያቄ ነው መልስ የሰጠሁህ። እኔ ትልቅ ነገር ነው አላልኩም አይደል እንዴ?
በነገራችን ላይ የአንቺ ምግብ እኔንም ይጣፍጠኛል።
የሚጣረሱ ነገሮችን እየተናገርክም።
በነገራችን ላይ እኔ አንቺ ላይ ማልጨክነው ስለምወድሽ ነው።
እንዳንተ አይነት ሰው እንዲወደኝ አልፈልግም።
አግኝተሽ ነው?
አላግኝ፣ ይቅረብኝ። አሁን በቃ ውጣልኝ።
እስከ ስንት ቀን ቲና እንደምታኮርፍ አላውቅም፣ ግን አሁንም ቢሆን አብረን ነን።
እናንተ ሰዎች ስራ ፈታችሁ። አሁንስ አሁን ውጣ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe በማድረግ ቪዲዮውን ጀምሩ። ዳኒና ቲና ነገሮቹ ሁሉ እንዳሰቡት አልሆነላቸውም። ዳኒ የካሌብ አባት እምኝታ ክላሳቸው ድረስ መጥተው ቀጥ ብሎ ስላያቸው ቲናን ተተኛችበት ቀስቅሰው ዛሬ እኮ ሽማግሌው መጥቶ እዚህ ድረስ አየሁት ብሎ ሲላት እሷም ያየኸው ነገር በቅዠት ነው እንጂ በእውነህ አይደለም፣ ምክንያቱም እሱ በጭራሽ ሊነሳ አይችልም ስትለው ተነስቷል ነው የምልሽ፣ አንቺን የምልሽን አሰሚኝም እንዴ እያሉ ሲከራከሩ ሁለታቸው የካሌብም አባት ቀጥ ብለው ወደ ሳላ ሳይገቡ ወደ ምኝታ ክላሳቸው ስለገቡ ቲና ቀጥ ብላ ወደ ሳላ ስትሄድ አላገኘቻቸውም። እባክህን ውዴ እየቃዠህ ነውና አሁን ደጃፉን ቆልፌዋለሁኝና ዝም ብለህ ተኛ፣ ምንም የሚረብሽ ነገር የለም። ሰውየው እኮ በጭራሽ ሊነሳ አይችልም፣ ለአንዴና ለመጨረሻ ጊዜ ጭራሽ አቅም የለውም የመነሳት ብላ ስትለው አንቺ ባታዩ ነው እንጂ እኔ ግን እዚሁ አየሁት ብሎ ሲል እንግዲህ አዳሩን ሲቃዥ ነበር ያደረው። እንደምንም ብሎ እሱ ከነጋለት በኋላ እባክሽን እንውጣ ብለው ተያይዘው ከወጡ በኋላ እሺ ብሎ እንግዲህ ትሁትም አባትየው ጋር ተነጋግራ አብረው ቁጭ ብለው ቡና እየጠጡ እያለ አንቺ ምንድን ነው እዚህ የሚዘፈዝፍሽ ተነሽ ብላ ስታስገባት እሷም እሺ ብላ ተንስታ ወደ ምኝታ class እንዲሁም ወደ ሌላ ልታጸዳዳ እንደገባችላት ዳኒና ቲና አብረው ቁጭ ብለው ሽማግሌው መንቀሳቀስ እንደማይችል ላሳይህ ስትል ተንስታ ሰውየውን ልታንቀው ስትል አንቺ ምን እያደረግሽ ነው? ያምሻል እንዴ አብደሻል ብሎ ሲላት አይ አንተን እኮ ላሳይህ ነው መንቀሳቀስ አይችልም ሰውየው ብላ ስትለው እሱም እሺ እንግዲያውስ ይህንን ማረጋገጥ የምፈልገው እራሴ ነኝ ብሎ ሲል ትሁት ስትመጣባቸው ቀጥ ብለው ወደ መቀመጫቸው ሄደው እንግዲህ ምንም ሳያደርጉት ለዛሬ ተርፈዋል። ካሌብም ከስራ ቦታው ከመጡ ከአባቱ ጋር እንዴት ነበር አዳር ተባብለው እያዋሩ እያለ የካሌብ አባት በጧት ተንስተው ወደ ስራ ቦታው ሄደው የስራ ቦታውን ሁሉንም ነገር አይተው ስለመጡ አባዬ እንዴት ነው አየኸው ብለው ሲሉት አዎ አየሁት፣ ምንም አይል ግን የተጨመረ ነገር የለም እንጂ ድርጅቱ እንዳለ ነው፣ የቀነሰ ነገር የለም፣ ግን አዲስ ነገር ማየት ነበረብኝ ብሎ ሲል አዎ ልክ ነህ፣ አንተ እኮ ብትኖር ሁሉ ነገር ያድግ ነበር፣ አንተ ስለሌለህ ነው ያላደገው እንጂ አለማደጉ ነው እንጂ ድርጅቱ እንኳን አልቀነሰም፣ እንደዛው እንዳለ ነው ተባብለው ችግር የለውም አብሽር፣ አሁን እኔ ተሽሎኛል፣ ሁሉንም ነገር አስተካክለዋለሁ። እስኪ ባክህን ዶክተሩ ጋር ደውልለት ብሎ ሲል ለምንድን? አይ በቃ ዶክተሩ ጋር አንተ ደውልለትና ይዘህ ሄደህ እየተንከባከብከኝ እንደሆነ ትወቅ ትቃዥ። ዛሬ ብታይ የሰራሁትን ስራ ልንገርህማ፣ እምኝታ ክላሳቸው ድረስ ሄጄ ያ ጉደኛ ቀጥ ብሎኝ አይቶ ስለነበረ እኔም ቶሎ ብዬ ተደብቄባቸው እንዲሁ ሲሸበርና ሲጨነቅ ነው ያደረው ሲለው እንግዲህ አባትና ልጅ በጣም ሲሳሳቁ ነበረ በነገሩ። ካሌብና አባቱ ተያይዘው ከወጡ በኋላ ካሌብ ወደ ስራ ሄዶ አባቱ ወደ ቤት እየተመለሰ ባለበት ሰዓት ዳኒና ቲና ተመካክረው እሱ ከቤት እንደወጣ ነገር ግን የካሌብን አባት ወደ ቤት እየተመለሱ ሲያያቸው በእግራቸው ያየው ነገር በጣም አስደንግጦትና አሳስቦት የካሌብን አባት እየተከታተለው ሲመጣ ሲመጣ እሳቸውም ነቄ ስላሉበት ስላዩት ልጁን እንደምንም ብለው አምልጠው ተደበቁት። እሱም ሲከተላቸው ሲከተላቸው እሳቸው ግን ተደብቀው ስለነበረ ቀድመው ቶሎ ብለው እቤታቸው ገብተው ከካሌብ ጋር ቁጭ ብለው ሲጠብቁት እሱም እየሮጠ ስለነበረ የገባው ምን ሆነህ ነው ታለከልካለህ እሳ እየሮጥክ ትመስላለህ ብሎ ሲለው አዎ ትንሽ ሮጬ ነበረ፣ ቲና የለችም እንዴ በማለት ሲጠይቀው ካሌብን በሁኔታው ተገርሞና አባቱ ጋር ተነጋግረው ስለነበረ እየተከታተለው እንዳለ በመጀመሪያ ቀድመው ስለነገሩት አባቱ በነገሩ ተገርሞ ቲና እስኪ ወደ ምኝታ class ወይም ደግሞ ወደ kitchen ፈልጋት ወይም ደግሞ ወጣ ብላ ይሆናል ብሎ ሲላት ደውልላት እስኪ እያለው እሺ ደውልላታለሁ በማለት እሱም ከቤት ወጥቶ ለቲና ሲደውልላት ዛሬ ያየሁትን ብታይ ማመን አትችይም ብሎ ሲላት ምንድን ነው ያየኸው ደግሞ አንተ በቃ ትቃዣለህ አይደለም ሰውየው እኮ መንቀሳቀስ አይችልም ስንት ጊዜ ነው የምነግርህ ብላ ብትለው እሱ ግን ያየው ነገር በጣም ነበር ያስፈራውና ያስደነገጠው። በዝርዝር ቢነግራትም ግን ቲና ጭራሽ ልትቀበለው አልቻለችም፣ ልሰማውም አልቻለችም። ዳኒ ከጓደኛው ጋር ደውሎ ሲነግረውና ሲያማክረው እባክህን ነገሩ እንደጀመርኩት ቀላል አይደለም፣ ውስብስብ ሆኖብኛል። አሁን እሷን ትንሽ ብር ከተቀበልኳት የራሷ ጉዳይ ትቻት ገሸሽ እላለሁ ብሎ ሲል ነበር ከጓደኛው ጋር ሲመካከር። እንግዲህ ሁለታቸውም ተያይዘው ወደ ቤት ከገቡ በኋላ ካሌብን መጥቶ ከስራ ቦታ አብሮ ወደ መኝታ class ገብተው እኔ ምልህ አባዬ እንዴት ነው ምን አለህ ተስፋ አለው ወይ ብላ ስትለው ባክሽ ምንም ተስፋ የለውም አሉ እያለ ሲነግራት ዳኒ ስትለው እንዴ ቆይ እኔ እያወራሁሽ አንቺ እንዴት ዳኒ ታያለሽ ብሎ ሲላት ነገሮችን እንዳልሆነ እንዳልሆነ አድርጋ አረሳሳችው። እሱም ያው ስለተጠራጠረ እየተከታተላትም ነገሩ ሁሉ ስለሚያውቅ ምንም አላካበድም። እሺ በቃ ችግር የለውም አሁን ስለደከመኝ ማረፍ እፈልጋለሁ እንተኛ ብለው ተያይዘው ተተኙ በኋላ ቀሰቀሳት። እኔ ምልሽ ዛሬ ቁርስ አምሮኛል እና ባንቺ እጅ የተሰራ እስኪ ቁርስ ስሪልኝ ብሎ ሲላት፣ እንዴ እንዴት እኔ ቁርስ እሰራልሃለሁ ትሁት አለች አይደለ እንዴ ስትለው፣ ትሁትን አይደለም የፈለግኩት ዛሬ የሚስቴን እጅ ነው መቅመስ የፈለግኩት እና እባክሽን እስኪ ዛሬ ስሪና ቁርስ አብይኝ እንዲሁም ቡና አፈላሊልኝ ብሎ ሲላት፣ ጭራሽ ቡና ስትለው፣ አዎ ምን ችግር አለው ብሎ ሲላት፣ ትሁት እያለች እንዴት እኔን ታዘኛለህ? በቃ ዛሬ ያስፈለገኝ አንቺ ነው ብሎ ሲላት፣ እሷም እሺ ብላ ወደ kitchen ስትገባ ትሁትን እኔ ምልሽ ዛሬ ቁርስ ስሪ ብሎኛልና ስለዚህ ሽንኩርትና ቲማቲም የምከታተፊልኝ አንቺ ነሽ ብላ ስትላት፣ መጀመሪያ ላይ ሽንኩርት መክተፍ የሌለው ከሆነ ችግር የለውም እሰራልሃለሁ ብላው ስለነበረ ምክንያቱም ስጋ በስጋ ፍርፍር ነው ምሰሪልኝ ብሏ ስለነበረ አይ ሽንኩርት መክተፍ የሌለው፣ ሽንኩርት መክተፍ የሌለው ከሆነ ደግሞ ጨጨብሳ ስሪልኝ ብሏት ሊጥ ላቦካ ስትል ነበር። ምን ችግር አለው ብታቦኪና ብትሰሪ ሲላት እሺ በቃ ችግር የለውም ብላ ወደ kitchen ገብታ ትሁትን እባክሽን ትሁት ሽንኩርትና ቲማቲም አንቺ ነሽ እምከትፊልኝ ስትላት ትሁትም እኔ ሽንኩርትና ቲማቲም ከከተፍኩልሽ ማን ሰራው ብትባይ ማን ሰራው ልትይ ነው ስትላት እኔ ነኛ ስትላት፣ ስለዚህ እኔ አያገባኝም አንቺ ከመጣሽማ ልትሰሪ ከሆነ እኔም ማጸዳደዋለ ላጸዳዳ ገባለሁ ብላ ጥላት ስትሄድ እሷም በነገሮቿ በጣም ተናዳ የተረገምሽ ነሽ እኔ የምልሽን አትታዘዥም እያለች ስትላት እሱ አንቺ ስሪልኝ ነው እንጂ ያለው እኔን አላዘዘኝም። ስለዚህ እኔ ደግሞ ካልታዘዝኩኝ አያገባኝም አንቺ ራስሽ ስሪ ብላ ጥላት ስለወጣች እሷም እንደምንም ብላ በአቅሟ እንግዲህ በምታውቀው እየሰራች እያለ ምግቡ ስታቀርበው እህል ቅጠል አይልም። ካሌብ በሰራችው ቆይ አንቺ ሴት አይደለሽ እንዴ ምሆነሻል? ሴት እንዴት ሴት ባለ አንዲት ባለ ትዳር ሴት እንዴት ሻይ እንኳን አስተካክላ መስራት ያቅታታል? ምግቡንስ ተይው ሻይ እንኳን አስተካክለሽ መስራት ያቅትሻል ብሎ ሲጮህባት ያቀረበችው ምግብ ስላልተበላት ካሌብ እስኪ ዳኒ አንተ ሞክረው፣ ውሸቴን ከሆነ እስኪ አንተ ቀመሰው፣ ሻዩንም ምግቡንም ቀመሰው። አንዱ እህል ቅጠል አይልም እኮ አስቤዛ ቤት ውስጥ ተቀምጦ አንድ ሴት እንዴት ምግብ መስራት ያቅታታል? እኔ ሴት እያለሽ አንቺ ልክ ወንድ ይመስል ሁለት ወንድ አንድ ቤት እንዴት ይቀመጣል?
ለካ ጉድሽን የሸፈነችሽ ትሁት ናት፣ በትሁት ነው እዚህ ቤት የተቀመጥሽው ብሎ ሲላት፣ ሰራተኛ እንኳን ተጣልታ ከዚህ ቤት ብትወጣ ለ2 ቀን እንኳን ማትሆኝ ጉድ ነሽ ብሎ ሲላት፣ እሷም በጣም ተናዳ ከዚህ ቤት ውልቅ ብላ ወጥታ ጠፍታለች። ትመጣለች ብለው ቢያዋት ቢያዋት ሁላቸውም እንኳን ልትመጣ። ዳኒ እንግዲህ ከካሌብ ጋር ተገናኝቶ እኔ ምልህ እህትህ እኮ ወጥታ ቀረች፣ መቼ ነው የምመጣው? ስልክ ሞክረህላት ነበረ? እኔ ስደውላት አታነሳምም፣ ስልኳም አይሰራም ብሎ ሲለው ዳኒም እኔም እንደዛው ሞክሬላት ነበረ፣ ትመጣለች፣ ትንሽ ንዴቷ እስከሚበርድላት ድረስ ነው እንጂ ትመጣለች። አግኝተሃት ነበር ደውለህላት ነበር ሲለው ስልኳ አልሰራልኝም ሲለው እስኪ ስልክህን ስጠኝና እኔ ልደውልላት ብሎ ሲለው ስልኳ አይሰራም አሁን ብሎ ሲላ ችግር የለውም አሁን ደግሜ ልሞክረው፣ አይ ካርድ የለውም በቃ በኋላ ትደውልላታለህ ካርድ ሞልቼ ብሎ ሲለው ይሻላል ብለህ ነው? አዎ ይሻላል እና ትንሽ ቆይተን እንሞክርላታለን ብሎ ሲለው ካሌብም እሺ እንግዲያስ ካልክ አንተ በጣም ጥሩና መልካም ወንድም ነህ፣ እንዳንተ አይነት አስተዋይ ወንድም ፈጣሪ ያብዛቸው በማለት ትከሻውን ነካ ነካ አድርጎት ሄዶ ነበረ። ዳኒም ቲናን ደውሎላት ትመጫለሽ አትመጭም ብሎ ሲላት አልመጣም ብላ ዘግታበት ስለነበረ ትመጠሱም መጠባበቁ ሲያሰለቸው ወደ ካፌ ወጣ ብሎ ቁጭ ብሎ መጠጥ እየጠጣ ባለበት ሰዓት እንገናኝ ስትለው እኔ እና አንቺ በጭራሽ መገናኘት የለብንም፣ ተገናኝተን አብረን ካደርን በጭራሽ ወደዛ ቤት ተመልሼ አልመጣም፣ ምክንያቱም ይጠረጥራሉ ብሎ ሲላት እና እንደምንም ብለሽ እዚህ ቤት ተመልሰሽ ብትገቢ ይሻልሻል፣ ሳይመሽ እኔ ቀድሜ እጠብቅሻለሁ ብሏት ነበረ። ካሌብና አባቱ በአንዳንድ ነገር ላይ እየተወያዩ ባለበት ሰዓት ትሁትን እኮ እኔ ሰምቻትም አላውቅ ነበር፣ አንተ ባይሻልህና ነገሮቹን እያንዳንዱ ባትነግረኝ ኖሮ እኮ እስከ ዛሬ ድረስ ምናልባሽ ሞተህብኝ ነበረ አባቴ ብሎ ሲለው፣ አዎ ትሁት ልጄ ናት፣ ከልጅም በላይ ናት። የእሷ ውለታ እንዴት አድርጌ እንደምመልሰውና እንደምከፍለው አላቅም። እሷ ስንት ጊዜ መሰለህ እኔን ያዳነችኝ። እሷንም እኮ መርዘው ሊገሏት ነበረ። ብቻ ፈጣሪ ያተረፋት። እኔንም ፈጣሪ ያተረፈኝ ትሁትን ስለማታምናት እኔ አትርፎ ለዚህ እንድነግርህና ዓይንህን እንድትገልጥ ላበቃኝ ጌታ ፈጣሪ ይመስገን እየተባባሉ እያወሩ እያለ የድሮ ሴቶች እኮ ለባሎቻቸው እንዴት አይነት ሴት መሰሉ። አሁን ላይ ያሉ ዘመን እኮ አሁን ላይ ያለ ሴት ሴት አይደለም፣ አንዳንድ አሉ እንጂ እንደ ትሁት አይነት የቲን አይነት እኮ በጣም ይበዛል። የትሁት አይነት ትንሽ ነው የሚገኘው። ለባል ሰርተው የሚያበላ ሚስት አሁን ላይ ጠፍቷል እና ምናልባሽ ከ100 10 ወይም 3 ሊኖር ይችላል እንጂ አሁን ላይ የለም ብሎ ሲለ አዎ እውነትህን ነው አባዬ፣ የድሮ ሚስቶች ለባሎቻቸው ይታዘዛሉ። የአሁን ሚስቶች እንደምታያቸው ገንዘብ ነው የሚያሳድዱት እንጂ ለባላቸው ቦታ የላቸውም ብሎ ሲለው እንደው ስንት ነገር አየሁ መሰለህ ልጅ፣ እንደው በጣም እኮ ነው የሚያስገርሙት። እኔማ ቅዠት በቅዠት አድርጌዋለሁኝ። ነገር ግን እሱ ከዚህ ቤት ወጥቶ እሷን ይህንን ጉድ በአይኗ በብረቷ ማየት አለባት። ነገር ግን ልጁ ከዚህ ቤት መውጣት አለበት፣ እንደምንም ብለን ማስወጣት አለብን እሱን ቀድመን እያለው ይገኛል አባቱ። እንዴት ብለን እናስወጣው እያሉ እየተመካከሩ ይገኛሉ። እንግዲህ ዳኒ ከዚህ ቤት ከወጣ ቲና እንዴትስ ነው የምትኖረው? እንዴትስ ነው የምትቀጥለው? ሰርጉንም ካሌብ ወደ ትልቅ ሰርግ አድርገን እንደግስ ብሎ ሲለው ትልቅ ወጪ አያስፈልግም፣ ለማይሆን ትዳር ለምን ትልቅ አድርገን እንደግሳለን እንከስራለን። ስለዚህ ቀለል ያለ እቤት ውስጥ እናዘጋጃለን እንጂ በትልቁ ሰርግ ለዚች ለማትረባ አይዘጋጅም። ለመክሰር ለምን ለምን እንከስራለን ብሎ ሲለው ለካ ታባት ተልጅ አባት ይቀድማል የሚባለው እውነት ነው። ምንም ቢሆን ከልጅ አባት ይሻላል እና አባት ይቀድማል ብለው ሲሳሳቁና ሲያወሩ ዳኒም በነገሮቹ ላይ በጣም ተገርሞ ከቤት ወጥቶ ሲፈልጋትም እሷ አልመለስም እዛ ቤት በጭራሽ ስትለው እንደምን ብዬ አመጣታለሁ ብሎ ወጥቶ እሱም እዛው በሄደበት ሲቀር ካሌብ በቃ ማምጣት አልመጡም እኮ ይኸው ከጠዋቱ 3 ሰዓት ሆኗል እስካሁን ድረስ እሱም እንደወጣ ቀረ አልመጣም ብሎ ሲል በጣም የሚገርሙ ናቸው።
በቃ አሁን ተመለሰችም ከደወለችልህም ትሁትን አስወጣት ነው የምትልህ። ትሁት ደግሞ በጭራሽ አትወጣም ብሎ ሲለው አባትየው እንዴ በጭራሽ እሷንማ አላስወጣም ከዚህ ከቤት ተፈለገች ጠንከር ብላ ትቀራለች እንጂ ትሁትን አላስወጣም ሲል አዎ ነግሬሃለሁ፣ ትሁት በጭራሽ አትወጣም እና እንዳትደውልላት ራሷ ደውላ ትምጣ ከፈለገች እና እንዳትደውላት ሲለው ነበር። እንደዛ እያሉ እያወሩ ባለበት ሰዓት በር ሲከፈት በነገሮቹ ካሌብ በጣም ተደናግጠው ሁለታቸውም ሰክረው ተያይዘው ሲገቡ ደንግጦ በር ላይ ቆሞ ነበር። ለቻናላችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያድርግልን። ዞሮ መግቢያችን መመለሻችን ሀገራችን ነውና ወጥቶ ከመቅረት ፈጣሪ ጠብቀን እያልኩ ለዛሬ የነበረን ይህን ይመስል ነበር። በሌላ ቪዲዮ ተመልሼ እስከምመጣ ፍካት ሚዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። መልካም ቆይታ ይሁንላችሁ።